በክርስቶስ ክርስቲያን የተሰኛችሁ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች እንደምን ከርማችኋል? እንኳን አደረሳችሁ። ዛሬ የጾመ ፍልሰታን መጠናቀቅ ምክንያት በማድረግ ኪዳነ ምሕረት የሚለውን ቃል ለመበየን እንደ እግዚአብሔር ፈቃድ እንሞክራለን። ተከታተሉን። ኪዳን የሚለው ቃል ተካሄደ፣ ተዋዋለ፣ ቃል ኪዳን ተጋባ፣ ተማማለ ከሚለው የግዕዝ ግስ የተገኘ ሲሆን ትርጉሙም ኪዳን፣ ውል፣ መሐላ፣ ቃል ኪዳን፣ የውል ቃል ማለት ነው። ኪዳን የጸሎት ስም ሲሆን ጌታችን ሞትን ድል አድርጎ ከተነሳ በኋላ ከማረጉ በፊት ለሐዋርያት ያስተማራቸው ጸሎት ኪዳን ተብሎ ይጠራል። እመቤታችን ቅድስት ድንግል ማርያም ከልጇ ከጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የምሕረት ቃል ወይም ውል ስምምነት የተቀበለችበት ዕለት የክብረ በዓል ስም ኪዳነ ምሕረት ተብሎ ይጠራል። በየዓመቱ የካቲት 16 ቀን የምናከብረው ይህ በዓል እመቤታችን ቅድስት ድንግል ማርያም በጎልጎታ በልጇ በመቃብር ላይ ሆና ከጸለየች በኋላ ከሥጋዬ ሥጋ ከነፍሴ ነፍስ ነስተ ሰው ስለመሆን ነው። 9 ወር ከ5 ቀን ስለቻልሁህ ማኅፀኔ ከአንተ ጋር ከአገር ወደ አገር ስለመሰደዴ መጥተህ ልመናዬን ትሰማኝ ዘንድ እለምንሃለሁ እያለች ስትጸልይ ጌታ እልፍ አላፍ መላእክቱን አስከትሎ ወደ እርሷ መጥቶ ሰላም ለኪ ማርያም እሜ፣ እናቴ ማርያም ሰላም ላንቺ ይሁን፣ እንዲደረግልሽ የምትለምኝኝ ምንድን ነው አላት። እመቤታችንም በስሟ የሚማጸኑትንና መታሰቢያዋን የሚያደርጉትን፣ ለችግረኛ የሚራሩትን፣ ቤተ ክርስቲያን የሚያሳንጹትን፣ ዕጣን ዘይትና መብአ ቤተ ክርስቲያን የሚሰጡትን፣ ለእመቤታችንና ለሃይማኖታቸው ካላቸው ፍቅር የተነሳ ልጆቻቸውን በስሟ የሰየሙትን ሁሉ እንዲምርላትና ከሞተ ነፍስ እንዲያድንላት ጠየቀችው። ጌታችንም ይህን ሁሉ እንዳደርግልሽ ማልኩ አላት። በዚህም ቃል ኪዳን ገብቶላታል፣ ወደ ሰማይ አርጓል። ለዚህም ነው ቅዱስ ያዕቆብ ዘስረጎ በቅዳሴው ዳግመኛም በእናትህ በማርያም ተማጽነንሃል፣ ይህችውም አንተም በመውለድ እመቤታችንና የባሕርያችን መመኪያ ናት። አንተ መታሰቢያሽን ያደረገ ስምሽን የጠራ የዘላለም ድህነት ይድናል ብልሃታልና በማለት የሚማጸነው። በተአምረ ማርያምም መጽሐፍ እንደተመዘገበው በዚህ ዕለት የሚታሰቡ ሁለት ተአምራት አለው። ከነዚህ አንደኛው የስምዖን ታሪክ ነው። ስምዖን የሚባል እንግዳ ተቀባይ ደግ ሰው ነበር። ሰይጣን ለምቀኝነት አያፍርምና ከዕለታት አንድ ቀን በእንግድነት ከቤቱ ገብቶ ልጅህን አርደህ ካበላኸኝ ሌላ ምግብ አልበላም አለው። በዚህ ጊዜም ስምዖን ሲያወጣና ሲያወርድ ቆየና አብርሃም ልጁን ሰውቶ የእግዚአብሔር ሰው የተባለው በማለት የእግዚአብሔርን እንግዳ ላለማሳዘን ሲል ልጁን አርዶ አቀረበለት። እንግዳ መሰሉ ሰይጣንም ስጋውን ቅመስልኝ ብሎ ግድ አለው። ስምዖንም በላዔ ሰብ አርዶ ያዘጋጀውን የልጁን ስጋ በቀመሰ ጊዜ ሰይጣን ስላደረበት ስለተዋህደው ከዛች ሰዓት ጀምሮ ቤተሰቦቹን፣ ጎረቤቶቹንና መንገደኛውን ሁሉ ይበላ ጀመር። በአጠቃላይ በርካታ ሰዎችን ከበላ በኋላ አንድ በቁስል የተመታ ሰው አገኘና ሊበላው ሲል ውሃ ጠጣኝ ብሎ በሥላሴ በቅዱስ ሚካኤል በቅዱስ ገብርኤል ስም ለመነው። እርሱም ዝም አለው። በመጨረሻም በድንግል ማርያም ስም አለው። ስምዖን የእመቤታችንን ስም በሰማ ጊዜ ወደ ልቦናው ተመልሶ እስኪ ቃሉን ድገመው አለው። በሽተኛውም መልሶ ስለ ድንግል ማርያም ውሃ አጠጣኝ ብሎ ለመነው። ያን ጊዜ ይህችን ዓለም ታስተምር በልጅነቴ ሰምቻታለሁ ብሎ ጥቂት ውሃ ሰጠው። ውሃ ጉሮሮን እንኳን ሳያስርለት ጨረስብኝ ብሎ ነጥቆት ሄደ። በሌላ ቦታም አንድ ገበሬ አግኝቶ ሊበላው ሲል ገበሬው በላዔ ሰብ ከምትበላኝ አንተነ ባለው ጊዜ ለካስ አመሌን ሰው ሁሉ አውቆብኛል ብሎ ዋሻ ገብቶ በመጸጸት በዚያው ሞተ። ነፍሱንም መላእክተ ጽልመት መጥተው ሊወስዱት ሲሉ እመቤታችን ልጄ በማይታበል ቃልህ ይህችን ነፍስ ማርልኝ አለችው። ጌታችንም ነፍስ ያጠፋ ፈጣሪውን የካደ ሰው ይማራልን? አላት። እመቤታችንም በስሜ የተጠማውን ውኃ አጠጥታ የለምን ብላ ስምዖንን ወይም በላዔ ሰብእን አስምረዋለች። ነፍሱንም መላእክተ ብርሃን መጥተው ወደ ገነት አስገብተዋታል። ሁለተኛ ተአምር ደግሞ ከብሮ ከኖረ በኋላ ለድህነት የተጋለጠ አንድ ምዕመን ላይ የተደረገ ነው። ከክርስቲያን ወገን የሆነ ሀብት አግኝቶ ያጣ አንድ ሰው ነበር። ከዕለታት አንድ ቀን ከብሬ በኖርሁበት ሀገር ተዋርጄ አልኖርም ብሎ ጓዙን ጠቅሎ ከአገሩ ወጥቶ ሲሄድ ሰይጣን ያዘነ ሰው መስሎ ድንጋዩን በምትሃት ወርቅ አስመስሎ ሥላሴን፣ ጻድቃንን፣ ሰማዕታትን፣ መላእክትን ካድልኝና ይህን ወርቅ እሰጥሃለሁ አለው። ሁሉንም ካደና ወርቁን ተቀብሎ ዞር ሲል ምዕመናን የሚመኩባት ድንግል ማርያም የአምላክ እናት አይደለችም ብለህ ካድልኝ አለው። ሰውየውም እርሷንስ አልክድም ስላለው በድንጋይ ተቀጥቅጦ ገደለው። መላእክተ ጽልመት የሟቿን ነፍስ ሊወስዱ ሲሉ መላእክተ ብርሃን አብረው ቀረቡ። እመቤታችንም ጌታችንና ልጄ ይህችን ነፍስ ማርልኝ አለችው። እርሱም ከልቡኑ ይትመሃር እሜ እናቴ ውሻ ይማራልን አላት። እመቤታችንም ስምሽን የጠራውን መታሰቢያሽን ያደረገውን እምርልሻለሁ ያልከው ቃል ይታበላልን አለችው። በዚህ ጊዜ ምሬልሻለሁ አላት። እግዚአብሔር አምላካችን ከመረጥኳቸው ጋር ቃል ኪዳን አደረጉ ባለው መሰረት ከቅዱሳን ጋር ያደረጋቸው ቃል ኪዳኖች ብዙዎች ናቸው። ከነዚህ መካከል ከላይ በተአምራቱ እንደተመለከትነው አንድ ለእመቤታችን የሰጠው የአማላጅነት ኪዳን ነው። ማማለድ ማለት ስለ ሌላው መጸለይ፣ መለመን፣ የደረሰውን ችግር እንዲወገድ ማድረግ፣ ማስማር ማለት ነው። በዚህ መሰረት ከእግዚአብሔር በታች ከቅዱሳን ሁሉ በላይ ከፍ ከፍ ያለችና የከበረች እመቤታችን ቅድስት ድንግል ማርያም ከእግዚአብሔር በተሰጣት የማማለድ ስልጣን ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልኝ ያሉ ለሚማጽኗት ሁሉ ከእግዚአብሔር እያማለደችና እየለመነች ምሕረትን እንደምታሰጥ ቀናውንና የተመሰገነውን ሃይማኖት የምንከተል ምዕመናን ሁሉ እናምናለን። ምክንያቱም ቅድስት ድንግል ማርያም የእግዚአብሔር እናትና አገልጋይ እንደመሆኗ ከሁሉም ከቅዱሳን በበለጠ ለእግዚአብሔር ቅርብ ናትና። በእግዚአብሔር ዘንድ ሆነ በሰው ዘንድ ባለሟልነትን ማግኘት ወይም ቅርብ መሆን ደግሞ አንድን ጉዳይ በቀላሉ ለማስፈጸም ይጠቅማል። ስለዚህ የቅድስት ድንግል ማርያም አማላጅነት እንደ ፀሐይ የበራ ሐቅ ነው። ይህን እውነት ቅዱስ ያሬድ ሲመሰክር ወታስተሰሪ ኃጢአትነ ሕዝብኪ ተዋህብዝኪ እምአ ወልዴ መንፈስ ቅዱስ ወከመ ትኩነኒ ከመተ አውሉ ሰብ ለሕይወት ለዘላለም ለሕዝብሽ ለወገንሽ የኃጢአት ይቅርታን ታሰጭ ዘንድ ዘላለማዊ ሕይወትን ለሚወርሱ ሁሉ መሸጋገሪያ ድልድይ ትሆኚ ዘንድ ከአብ ከወልድ ከመንፈስ ቅዱስ ዘንድ ስልጣንን አግኝተሻል በማለት አመስግኗታል። እንግዲህ ምዕመናን፣ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችን ጋር ይሁን፣ አሜን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወበመስቀሉ ክቡር አሜን። መልካም ጊዜ። አሜን።